እመብርሃን ቅድስተ ቅዱሳን ድንግል ማርያም ለእኛም ቅዳሴውን ትግለጽልን፣ ሱባኤያችንን በሰላም ታስፈጽመን፣ በአማላጅነቷ አትለየን። እሱም ለእናቱ በገባው ቃል ኪዳን መሰረት ስምሽን የጠራውን እምርልሻለሁ እንዳለ በስሟ እየተማጸንነው ነውና እንዲለመነን እንዲህ ብለው ቅዱስ ስሙን እየጠራን እንማጸን። አቡነ ዘበሰማያት።
ተናግዶቱ ለአብርሃም።
ለአብርሃም እንግዳ የመቀበል ዋጋውን የምታሰጪው የሚሰጠው ጌታን የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም አራት ደጃፍ ያላት ቤት ከመንታ መንገድ አጠገብ ሰርቶ የወጣ የወረደውን ያለፈ ያገደመውን እንግዳ እየተቀበለ የተራበውን እያበላ የተጠማውን እያጠጣ የታረዘውን እያለበሰ ይኖራል። ሰይጣን ይህን አይቶ ለመቀኝነት አያርፍምና ከዕለታት በአንድ ቀን ራሱን ገምሶ ልብሱን ቀዶ ራሱን ገምሶ ደሙን አፍሶ ከመንታ መንገድ ላይ ተቀምጦ ነዳያን ወደ አብርሃም ቤት ሲሄዱ ወዴት ትሄዳላችሁ ይላቸዋል። ወደ ደጉ ወደ አብርሃም ቤት ይሉታል። አብርሃም የወትሮ አብርሃም መስሏችኋል? እኔም መስሎኝ ብሄድ ልብሴን ቀዶ ራሴን ገምሶ ደሜን አፍሶ ደብድቦ አባሮ ሰደደኝ እያለም እስከ 3 ቀን እንግዳ ከለከለበት። እሱም ማዕደ እግዚአብሔርን ያህል ያለ አንድ ታዛቢ እመገባለሁ ብሎ 3 ቀን ጦም ውሎ ጦም አደረ። እኛ እንኳን በየሰዓቱ እንግዳ ታዛቢ ይዘን መብላት አይደለም፣ በዓመት አንዴ እንኳን ታዛቢ እንግዳ ይዘን አንበላም። እግዚአብሔር ይቅር ይበለን። በሦስተኛው ቀን ሥላሴ ሄደው ከደጁ ሰፈሩ። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ግቡልኝ አላቸው። አዝለህ ታገባን እንደሆነ ነው እንጂ እኛስ ደክሞናል አሉት። ተመልከቱ፣ ርቦታል፣ እሱም ደክሞታል፣ ድካም አለ። ግን እንግዳ ከመውደዱ የተነሳ በእንግዳ መቀበል የሚገኘውን በረከት ከማወቁ የተነሳ እኔም ደክሞኛል አላለም። በእግራችሁ ሂዱ አላለም። ማን እንደሚያስተናግድ ስለሚያውቀው ማለት ነው። አንዱን ተሸክሞ ቢገባ ሁለቱ በተአምራት ገብተው አግኝቷቸዋል። የአንዱን እግሩን ቢያጥበው ሁለቱ በተአምራት ታጥበው ተገኝተዋል። ሚስቱም አንድ አምባሻ ብታሰፋ ሶስት ሆኖ ወጥቷል። ሶስት የሶስትነት፣ አንድ የአንድነት። ከዚህ በኋላ አቅረበ ሎሙ ሐሊበ ወዕቆነ ወእግሮ ላህም ስቡሐ ይላል። ወይፈኑን አርዶ አወራርዶ መባሊቱ ሁሉ በየአይነቱ አቀረበላቸው። ሥላሴ በልተዋል። አንድም አልበሉም። ባሕርየ ሥላሴ አይመረመርም። ሥላሴ በልተዋል ማለት እሳት ቅቤን በላ እንደማለት ነው። ኋላም ያን የታረደውን ወይፈን ባርከው አስነስተውለታል። አንድም አብርሃምን በሄደበት እንግዳ እንግዳ የምታሰኘው የሚያሰኘው ጌታን የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ እስከ አራት ትውልድ አምልኮተ እግዚአብሔር ተቋርጦ ይኖር ነበር። ሴሩ ናኮርን፣ ናኮር ታራን፣ ታራ አብርሃምን ይወልዳል። ይሴሩ ብኑ የሚባል ልጅ ነበረው። እስመ በቆቡ ተመስጠ ሕፃኑ ይላል። በሕፃንነቱ ተቀሰፈበት፣ ይወደው ነበርና አላስቀብረውም ብሎ ይዞት ይኖራል። ከዕለታት በአንድ ቀን ቤተሰቦቹ እሱ ሲወጣ አይተው እሱን ቀብረው እንጨት ቆርጠው አምጥተው ጠርበው አለዝበው ዓይን፣ አፍንጫ፣ እጅ፣ እግር አበጅተውለት ልብስ አልብሰው እሱ ሲመጣ ልጅህ ብኑ ተነሳ አሉት። ቀረብ ብሎ ልጄ ብኑ ነህ አለው። ሰይጣን በዛ አድሮ እ ብሎ ድምፅ አሰማው። ልጄ ምን ላድርግልህ አለው። ስገድልኝ አለው። ይህማ የባሕርይ አምላክ ቢሆን ነው እንጂ ሩቅ ብእሲ ቢሆን እንዲህ ይለኝ ነበር ብሎ ሰግዶለታል። ሕዝቡ እየመጡ ልጄን አሳየን ብለው ዘበዘቡት። ልጄን ምን ይዘበዝቡታል ብሎ ከማጀት ቀብሮ አኖረው። እኛ ጠርበን አለዝበን በሰጠነው ጣዖት ሊጓደድብን ነው ብለው ወእምብዝኀ ሐዘን ወብሰት ተእኅዘ ልማደ ርስዓት ይላል። በየተራራው በየኮረብታው እንጨት ጠርበው አለዝበው፣ እንጨት ድንጋይ ጠርበው አለዝበው ጣዖት እያቆሙ መስገድ ጀመሩ። የአብርሃም አባት እየሰራ ይሸጥ ነበር እንጂ ያመልከውና ከዕለታት በአንድ ቀን ጣዖት ሰርቶ አብርሃምን ሸጠህና ብሎ ላከው። እሱም ይዞ ሄዶ አፍ ሳለው የማይናገር፣ ጆሮ ሳለው የማይሰማ፣ ዓይን ሳለው የማያይ አምላክ አለላችሁ።
አምላክ ከዚህ ያለላችሁ ግዙ እያለ ሲያስማማ ውሎ አምላክ ረክሶ ይላል፣ የሚገዛው አጥቶ ዋጋ አምላክ ረክሶ ይላል፣ ዋጋ አጥቶበት የሚገዛው አጥቶ፣ አንድም እሱ ባለቤቱ ያላከበረውም ብለው ንቀውበት ይዞ ሲመለስ ከመንገድ ሲደርስ ረሃብ ጸናበት። የአባቴ ፈጣሪ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። የማያበላው የማያጠጣው ሆነ። ያም ባይሆን የራበው ሰው መልካም መልካሙን ሲያጨዋውቱት ረሃቡ ጥሙ ይዘነጋዋልና መልካም መልካሙን አጨዋውተኝ አለው። የማያጨዋውተው ሆነ። ያም ባይሆን ደክሞኛል፣ ከትከሻዬ ወርደህ በእግርህ ኮለል ኮለል በል አለው። የማይሄድ የማይራመድ ሆነ። ዳዊት እንደተናገረው አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር፣ የአሕዛብ አማልክት ዓይን አላቸው አያዩም፣ አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይሄዱም እንዳለው አይነት ማለት ነው። እንዲያውስ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ ከትከሻው አውርዶ ከድንጋይ ላይ ፈጥፍጦ ሰብሮታል። አምላኩን አጥፍቷልና አምላኩን ይሻል። ውሃ ባጠገቡ ሲፈስ አየ፣ ውሃውን ሊያመልክ ሻ። ነፋስ ሲገስጸው አየ፣ ነፋሱን ሊያመልክ ሻ። ተራራ ሲመልሰው አየ፣ ተራራውን ሊያመልክ ሻ። ደመና ሲጋርደው አየ። እንዲህ እያለ ከፀሐይ ደረሰ። ይህም እዙዝ ነው እንጂ አዛዥ አይደለም። እሱ ሲገባ ማን ይገዛል፣ ማን ያስተዳድራል ብሎ አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ሥላሴ በአንድነት በሦስትነት ተገለጹለት። መልአኩም ድንጋዩን ባርኮ ህብስት አድርጎ መግቦት፣ እነዚህ ሁሉ ፍጡራን ናቸው። ፈጣሪ ሰማዩን ምድሩን ባህሩን የብሱን የፈጠረ እግዚአብሔር ነው ብሎ 22ቱ ስነ ፍጥረት ነግሮት ሰዶታል። ከዚያ ተመልሶ አባቱን አባቴ ለካ ሌላ አምላክ አለሳ አለው። አእምር ወልዴ፣ ልጄ አውቃለሁ፣ የዚህ አገር ሰዎች ልቡናቸው ፍቅረ ጣዖት ተነድፏል፣ ያጠፉናል፣ ሊገሉናል ብዬ ነው እንጂ እንዳለስ አውቃለሁ አለው። የፈጠረ አምላክ እያለ ጣዖት ማምለክ ብሎ ወፅአ ሌሊተ ይበይን ከዋክብተ ይላል። ማታ ከደጅ ተቀምጦ ከዋክብት ሲቆጣጥር መልአኩ መንፈስ ቅዱስ አነሳስቶት 370 ጣዖታት ያሉበት ምኩራበ ጣዖት ነበረ። ያን እሳት ለቀቀበት። ወንድሙ አራን የሚባል የሚወደው ጣዖት ነበርና አወጣለሁ ብሎ ገብቶ በዚያው ሰማዕተ ሐሰት ሆኖ ቀርቷል። አራን ማለት እራር ማለት ነው። ሕዝቡ ሊያጠፉት መጡ። አባቱም የእናንተ አምላክ ጠላታችሁን ተበቅሎ ያጠፋላችኋል እንጂ እናንተ ጠላታችሁን ተበቅላችሁ ታጠፋላችሁ ብሎ ዘብቶ መልሷቸዋል። ከዚህ በኋላ ሥላሴ አብርሃምን አብርሃም አብርሃም ነዓ ውፃእ እምብሔርከ ወተፈለጥ እምአዝማዲከ ንሕነ ናወርሰከ ሀገረ እንተ ታውኅዝ ሐሊበ ወመዓረ ብለው ከከላውዴዎን ካራን፣ ከካራን ከነአን ወስደውታል። ከነአንም ወርዷን ቁመቷን ከዚህ እስከዚህ ብለው አሳይተውታል። ቅርብ ቅርቡን በእግረ ሥጋ፣ ሩቅ ሩቁን በእግረ ሕሊና ዙረው፣ ቅርብ ቅርቡን በዓይነ ሥጋ፣ ሩቅ ሩቁን በዓይነ ሕሊና ዙረው አሳይተውታል። ከዚህ እስከዚህ እናወርስሃለን ሲሉት ነገዱ ከነገደ ሴም ነው።
መዓዛሁ ለይስሐቅ።
ለይስሐቅ አስበ መሥዋዕትነቱን የምታሰጪው የሚሰጠው ጌታ የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አብርሃምን ብየ አርክበ ዲበ ምድር አብርሃም ፍቁሬ ብሎ ተናገረ። መላእክት ይህን ይዘው ብፁዕ አብርሃም ዐርከ እግዚአብሔር፣ ብፁዕ አብርሃም ፍቁረ እግዚአብሔር ብለው አመሰገኑለት። ዲያብሎስ ይህን ሰምቶ ለምቀኝነት አያርፍምና በከንቱ ወዳጄ ትለዋለህ እንጂ አሁን ካረጀ ካፈጀ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጽ አብርሃምን አብርሃም አብርሃም ብሎ ጠርቶ ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወልደው ልጅህን ሰዋልኝ አለው። እሱም ለእናቱ የነገርኳት እንደሆነ አንድ እሱ ነው ያላትና ይዋል ይደር ትለኛለች፣ ታዳክመኛለች ብሎ ከአውሎ እንዳቦ በቅሎውን አስጭኖ እንጨቱን ለሁለቱ ብላቴኖቹ አሸክሞ ለልጁ ለይስሐቅ እሳቱን ወቅለምቱን አስይዞ 3 ቀን ይገሰግሳል። በሶስተኛው ቀን ሶስት ተራሮች ካሉበት ደረሰ። ከመካከለኛው ሰንደቅ ዓላማ ተተክሎ ይጠቅሰዋል። ከዚህ ሰዋ ሲለኝ ነው ብሎ ብላቴኖቹን አንትሙሰ ጽንሑነ ንበሩ ዝየ አነ ወወልድየ ሰጊደነ ንገብእ፣ እናንተ ከዚህ ቆዩ፣ እኔና ልጄ ከተራራው ሰግደን እንመለሳለን አላቸው። ለጊዜው ሲያታልላቸው ነው። ኋላ ግን ምስጢር ተገልጾለት ትንቢት ተናገረ። እንጨቱን ለልጁ ለይስሐቅ አሸክሞ እሱ እሳት ሆኖ ቅለምቱን ይዞ ሄደው ከእግረ ደብር ሄዱ። ከእግረ ደብር ሲደርሱ አባ ዕፀ ሬይ እሳተ ሬይ መጥባሕተ ሬይ አይቴ ሀሎ በግዑ አባ፣ አባቴ እንጨቱን ተሸክም ያለው እሳቱን ወቅለምቱን አንተ ይዘሃል፣ መስዋዕቱሳ የት አለ አለው። በግዑሳ ኀበ ሀሎ የአምር እግዚአብሔር፣ መስዋዕቱን ካለበት ባለቤቱ ያውቃል፣ ዝም ብለን እንውጣ አለው። ከተራራው ወጥተው መሬቱን ደለደለም፣ ድንጋዩን ጸፈጸፈም፣ እንጨቱን ረበረበ። አባቴ እኔን ልትሰዋኝ ነው መሰለኝ አለው። ልጄ የምትጠቀምበት ነው እንጂ የምትጎዳበት አይደለምና አዎን አለው። እንኪያስ አባቴ አንተ አረጋዊ ነህ፣ እኔ ሕፃን ነኝ፣ ስንፈራገጥ እንዳላስቸግርም አስቀድመህ እጄን እግሬን እሰረኝ አለው። አስቀድሞ እጁን እግሩን አሰረው። ይልቁንም አባቴ የልጅ ዓይን ባካና ነውና ዓይኔ ሲባክን አይተህ፣ ማለት እንባዬ በፊቴ በዓይኔ ኩልል ኩልል ሲል አይተህ ብሎ ለማለት ፈልጎ ነው። እምባዬ በፊቴ ኩልል ኩልል ሲል አይተህ ራርተህ ትተኸኝ ከፈጣሪ እንዳትጣላ በሆዴ አሰኝተህ ሰዋኝ አለው። ተመልከቱ። አብርሃምም ሰርጅቶ ጥሎ አዕቀጾ አብርሃም ለይስሐቅ ወልዱ ይላል። ሰርጅቶ ጥሎ ስለት አሰማለሁ ሲል አብርሃም አብርሃም ኢትደይ እዴከ ላዕለ ይስሐቅ ወልድከ፣ አብርሃም አብርሃም በፍጹም ልብህ እንደወደድከኝ በፍጹም ልብህ እንዳመለከኝ አወቅሁ ተረዳው። በልጅህ በይስሐቅ ላይ አንዳች ክፉ ነገር እንዳታደርግ አለው። ቀና ብሎ ቢያይ ነጭ በግ በዕፀ ሳቤቅ ታስሮ ከሰማይ ሲወርድ አየ። ይህን ሰዋ ሲለኝ ነው ብሎ ልጁን ትቶ በጉን ሰውቷል። ምሳሌ ነው። ይስሐቅ የጌታ፣ ይስሐቅ የዚህ ዓለም በግ የወልደ የጌታ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ የመሰዋቱ፣ አንድም ይስሐቅ የአዳም በግ የወልደ እግዚአብሔር በግ ቤዛ ይስሐቅ ሆኖ እንደተሰዋ በግ በጥባሕተ ይስሐቅ በጥባሕተ በግ እንደዳነ አዳም በሞተ ወልደ እግዚአብሔር የመዳኑ ምሳሌ፣ በሞተ ወልደ እግዚአብሔር ዕፅ እሳት የስልጣን፣ ዕፀ ሳቤቅ የፍቅረ ቢጽና የፍቅረ እግዚአብሔር። አንድም ይስሐቅ የመለኮት በግ፣ ይስሐቅ የመለኮት በግ የትስብእት፣ ሰይፍ የሕማም የሞት፣ ሰይፍ ከበግ እንጂ ከይስሐቅ እንዳልደረሰ ሕማም ሞትም ከትስብእት እንጂ ከበግ ያለመድረሳቸው፣ ከትስብእት እንጂ ከመለኮት ያለመድረሳቸው፣ እሳት የስልጣን፣ ዕፅ የፍቅረ ቢጽና የፍቅረ እግዚአብሔር በእላ ክልኤቲ ትእዛዛት ተሰቅሉ ኦሪት ወነቢያት እንዲል ሁለቱ ብላቴኖች ሁለቱ ወንበዴዎች እነዛ ምስጢር እንዳላዩ እነዚህም አላዩምና ዘጸጋምን ሲያይ ነው እንጂ ዘየማንስ አይቷል። ዘጸጋምን ሲያይ ነው እንጂ ዘየማንስ አይቷል። አንድም ይስሐቅ የጌታ በግ፣ ይስሐቅ የጌታ፣ ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን እንደሞተ ጌታ ምክረ ሞቱ በተፈጸመ በሦስተኛው ቀን የመሞቱ ምሳሌ ይስሐቅስ የዳነበት ነው ብሎ ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን እንደዳነ ጌታም ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ። አሁን ጌታን ስዕለት አጋንንት ደስ አሰኝቶት ነው ቢሉ አሁን ጌታ እንዲህ ያለው ስለ አጋንንት ደስ አሰኝቶት አይደለም። የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጽ ነው እንጂ ሞቱን አንድም ምስጢረ ሞቱን ለመግለጽ ነው። ይህስ እንደምን ነው ቢሉ እግዚአብሔር አብ እግዚአብሔር ወልድ የባህሪ ልጁ ባይሆን ነው እንጂ የባህሪ ልጁ ቢሆንማ መች ሰዋው ነበር ባሉ ነውና ባሉ ነበርና እሱ እንኳን ዘልማዱ ሂሩት እግዚአብሔር አብ አብርሃምስ እንኳን ልጁን ሰውቷል ለማለት ይስሐቅ ማለት ዘመነ ፍስሐ ዘመነ ጽጋብ ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ በፍኖተ ሎዛ መላእክት ሲወጡባት ሲወርዱባት ያያት መሰላል አንቺ ነሽ። ሀተታው ቅድም እንደነገር ነው እንዳልነው ውዳሴ ማርያም ላይ እንደተናገር ነው ማለት ነው። ያዕቆብ ማለት አካለ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ ከቤተ ጲጥፋራም የምታረጋጊው አንቺ ነሽ። አጭር ታሪክ ነው፣ ረጅሙ አይደርስልንም። ሙሉ ታሪኩ ማለት ነው። ረጅም ነው፣ አጥር አድርገን እናየዋለን። ከወንድሞቹ ከቤተ ጲጥፋራ የሚረጋጋባት አንቺ ነሽ። ይህስ እንደምን ነው ቢሉ ዮሴፍ መልከ መልካም ነው። ሲወጣ ባቱን ሲገባ ደረቱን እያየች በሐፀ ዝሙት ተነደፈች። ናስክም ምስሌ ትለዋለች። ተይ አንቺ የጌታዬ ሚስት ነሽ ብሎ ይሄዳል። አሁንም ናስክም ምስሌ ትለዋለች። ተይ ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጠነኝም ብሎ ይሄዳል። ከዕለታት በአንድ ቀን ከቤተ መዛግብት ገብቶ ሳለ አንት ባሪያ ዛሬ ሳለቅህም ብላ ዘላ ወገቡን ያዘችው። ተይ አንቺ የጌታዬ ሚስት ነሽ ብሎ ዘሎ ወጥቶ ይሄዳል። ወጥቶ ሲሄድ ልብሱ በስተኋላ ይቀደድበታል። ብታፍር ልብሷን በስተፊቷ ቀዳ ትጮኻለች። ጎረቤቶቿ ሰምተው ምን ሆነሽ ትጮኻለሽ አሏት። ጎረቤቶቿ ሰምተው መጥተው ምን ሆነሽ ትጮኻለሽ አሏት። ሰው ባሪያ ሲገዛ ፊተ ጨምዳዳ አይነ መጭማጫ ይገዛል። እሱ ከእሱ የበለጠ መልከ መልካም ገዝቶ ልድፈርሽ አለኝ፣ አይሆንም ብለው ግድ አለኝ አለቻቸው። አሕዛብ ፍርድ ጠነቀቅን ባዮች ናቸውና ፈቃዱስ ያንቺ ይመስላል። የእሱ ቢሆን ያንቺ በኋላ የእሱ በፊት በተቀደደ ነበር። ነገር ግን አንቺ የጌታችን ሚስት ከምታፍሪ እሱ ይፈር ብለው ዮሴፍን አስረውታል። ዮሴፍ ለንስሐ ለንጽሕና አብነት ሆኗልና ምሳሌ ነው። ዮሴፍ የመናንያን ብእሲተ ጲጥፋራ የዚህ ዓለም ብእሲተ ጲጥፋራ ዮሴፍና ስክም ምስሌ ስትለው ጥሏት እንደሄደ መናንያንም ይቺ ዓለም በልጅ በከብት ስታባብላቸው ጥለዋት የመሄዳቸው ምሳሌ። ዮሴፍ ማለት ገበገባኒ ማለት ነው። የጋፋት ሰዎች አዲስ እህል በቀመሱ ጊዜ ገበገባኒ እንዲሉ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ሐተታ እንደ ውዳሴ ማርያም እንደ ቅድሙ ማለት ነው።
ዕፀ ጳጦስ ዘሲና።
ነደ እሳት ሰፍሮባት በነደ እሳት ተቀባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ሐተታ እንዳለፈው እንደ ቅድሙ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽለ ልብሱ ለአሮን ሲል ነው። የዚህ የአሮን ጸናጽለ የዚህ የአሮን አራት ኅብር አምስተኛ ወርቀ ዘቦ ያላት ልብስ ነበረችው። እመቤታችን አንቺም እንደሷ ነሽ። አንድም ሙሴ ሥርዓት ሰርቷል። ወይን ጠጥታችሁ እሳት ከመንደር ጭራችሁ ገብታችሁ አትጠኑ ብሎ የአሮን ልጆች ናዳብና አብዩድ ወይን ጠጥተው እሳት ከመንደር ጭረው ገብተው አጠኑ። ገብተው አጥነው ተቀሰፉ። ሙሴ ለአሮን በፈሊጥ ይነግረዋል። ልጆች ወይን ጠጥታችሁ እሳት ከመንደር ጭራችሁ ገብታችሁ አትጠኑ ብላቸው ወይን ጠጥተው እሳት ከመንደር ጭረው ገብተው ተቀሰፉ አለው። እሱም ደስ አለው። በተንኮል እንደነገረው አውቆ ደስ አለው። ይህን ሳያደርጉ የተቀሰፉ ይህን አድርገው ተቀሰፉማ ቢሆን መከራው ለእኔ ምን በተረፈኝ ነበር ብሎ አንድም የዚህ የአሮን ሮማነ ወርቅ የዚህ የአሮን አንድም ወይደም ድምፀ ጉናሁ ይላል። የዚህ የአሮን ሮማነ ወርቅ ጸናጽለ ወርቅ ለብሷ ሲሄድ ድምፅ ይሰማ ነበረ።
አባር ቸነፈር ጸጥ ይል ነበረ። መርገም ምሳሌ ነው። የአሮን ልብስ የእመቤታችን፣ ድምፅ የጌታ፣ ያ አባር ቸነፈሩ በድምፁ እንደተወገደ ፍዳ መርገምም በጌታ የመወገዱ ምሳሌ። አሮን ማለት ደብር ደብራዊ ማለት ነው። ነገዱ ከነገደ ሌዊ ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ ሳይተክሏት ውሃ ሳያጠጧት ለምልማ አፍርታ አብባ የተገኘች የአሮን በትር ነበረች እመቤታችን። አንቺም እንደሷ ነሽ። ሐተታ ትናንት እሁድ ዕለት እንደተባለው እንደ እሁዱ ውዳሴ ማርያም ማለት ነው።
ሐውልተ ስምዕ ዘኢያሱ።
ይቆየን። እመቤታችን ቅዳሴዋን በሰላም እንዳስፈጸመችን የልባችንን መሻት መልካሙን ነገር ሁሉ እንድታስፈጽመን የአምላካችን መልካም ፈቃድ ይሆንልን። ሱባኤውን በአማላጅነቷ እየረዳች እየጠበቀችን በሰላም አስፈጽማን ዕርገቷን ትንሣኤዋን እንድናይ እንድታደርገን የአምላካችን መልካም ፈቃድ ይሆንልን። አቤቱ እግዚአብሔር አምላካችን አንተም ለእናትህ በገባኸው ቃል ኪዳን መሰረት ውዳሴዋን ለምንሰማውም ለምናሰማውም ለምናነበውም ለምንተረጉመውም አባ ሳሙኤል የምታድለውን ጸጋ በረከት እንድታድለን መልካም ፈቃድ ይሆንልን። ሱባኤውን አስፈጽመ ስርየተ ኃጢአት በረከተ ሥጋ በረከተ የምናገኝበት እንድታደርገን መልካም ፈቃድ ይሆንልን። ወረርሽኙንም ከሀገራችን እንድታስወግድልን፣ ለሀገራችን ሰላምን፣ ፍቅርን፣ ጤንነትን፣ መተሳሰብን እንድታድለን እንዲህ በማለት ቅዱስ ስምህ እየጠራን እንጠራለን። አቡነ ዘበሰማያት።